ሰላም ሰላም፣ እንዴት ናችሁ? አዲስ ላፕቶፕ ገዝታችሁ application መጫን ከፈለጋችሁ እንዴት አድርጋችሁ መጫን እንደምትችሉና ከዚህ በፊት በላፕቶፓችሁ ላይ የተጫነውን application እናንተ የማትፈልጉት application ካለ እንዴት አድርጋችሁ ማጥፋት እንደምትችሉ ወይም uninstall ማድረግ እንደምትችሉ በዚህ ቪዲዮ የማሳያችሁ ይሆናል። መጫን የምትፈልጉትን application በ desktop screen ኣችሁ copy አድርጋችሁ እንደዚህ ማስቀመጥ ይኖርባችኋል። ኮፒ አድርጋችሁ ካስቀመጣችሁ በኋላ ቀጥታ application ኑ ላይ በመሄድ right click ታደርጋላችሁ። ከዛ run as administrator ብላችሁ ታስጀምራላችሁ። Then next wizard ኡን ተከትላችሁ ትሄዳላችሁ ማለት ነው። Next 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 እያላችሁ ትሄዳላችሁ። Then install ስታደርጉት መጫን ይጀምራል ማለት ነው። እዚህ ጋር progress ኡን ያሳያችኋል። Installation ኑ ሲያልቅ እዚህ ጋር shortcut ያስቀምጥላችኋል ማለት ነው። By default launch ማድረግ እንደፈልጋችሁ እዚህ ጋር box ኧ tick እንደነበረች ከተዋችሁ application ኑን automatically ይከፍትላችኋል። እንዳይከፍት ከፈለጋችሁ or እንደጫናችሁ install እንዳደረጋችሁ መክፈት ካልፈለጋችሁ ይህን tick አድርጋችሁ finish ብላችሁ ማውጣት ትችላላችሁ። So ይህን application በድጋሜ uninstall ማድረግ ከፈለጋችሁ or ማጥፋት ከፈለጋችሁ control panel ላይ በመሄድ right click ታደርጋላችሁ። ከዛ open ታደርጋላችሁ። Then programs ከስር uninstall program ላይ click ስታደርጉት በኮምፒውተራችሁ ላይ or በላፕቶፓችሁ ላይ install የሆነ or የተጫኑ application ኖችን list አድርጎ ያመጣላችኋል። ለምሳሌ አሁን የጫነውን application ማጥፋት ከፈለግን እዚህ ጋር application ኑ ላይ አንድ ጊዜ click ታደርጋላችሁ። ከዛ uninstall ታደርጋላችሁ ወይም right click በማድረግ uninstall ማድረግ እንችላለን ማለት ነው። Uninstall። Next፣ uninstall። ከኮምፒውተራችን ላይ ጠፍቷል ማለት ነው። So በኮምፒውተር ላይ በቀላሉ application በዚህ way install እና uninstall ማድረግ ትችላላችሁ። ይህ ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁ እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።